ሁለት በጣም ትናንሽ የሚባሉ አሳዎች አሉ። አንድ ላይ እየዋኙ በነበረበት ሰዓት ላይ አንድ ትልቅ የሚባል አሳ በአጠገባቸው ያልፋል። ሰላምታ ከሰጣቸውም በኋላ እንደምናችሁ፣ ውሃው እንዴት ነው ይላቸዋል። ሁለቱ ትናንሽ የሚባሉት አሳዎችም ዝም ብለው አለፉ። ትንሽ እየዋኙ ከሄዱ በኋላም አንዱ አሳ ግራ በመጋባት ወደ ሌላኛው አሳ ዞር ይልና ውሃ ማለት ምን ማለት ነው እያለ ይጠይቀዋል። ታዲያ ይህንን ታሪክ እየተናገረ ያለው ዴቪድ ፎስተር ዋለስ የተባለ ሰው ነው። እንደ ፈረንጆቹ አቆጣጠር በ2005 ዓ.ም. ኦሃዮ ውስጥ በሚገኝ ኬንዮን በተባለ ኮሌጅ ውስጥ ለተመራቂ ተማሪዎች የሰጠው ንግግር ነው። Commencement speech ይባላል። ታዲያ ዴቪድ ፎስተር ዋለስም እንደዚህ ብሎ ያስረዳል። አሁን እንደዚህ አይነት ታሪኮች በጣም የተለመዱ ናቸው። ልክ እንደ አሳው አይነት ተመሳሳይ የሚባሉ ምሳሌያዊ ታሪኮች በ commencement speech ኦች ላይ ብዙ ጊዜ እንሰማለን። ከንግግራችን ውስጥ ምናልባትም እነዚህ ታሪኮች ይሆናሉ በጣም ምርጥና አስፈላጊ የሚባሉት ይላል። ዝቅ ብሎ ተመራቂ ተማሪዎችንም እየተመለከተ አሁን እኔን ስትመለከቱኝ ልክ እንደ ትልቁ አሳ ወይንም ደግሞ ነገሮች እንደገቡት አሳ ተመልክታችሁ ራሳችሁንም እንደ ትናንሾቹ አሳዎች እንድትመለከቱ አልፈልግም። በምንም አይነት መንገድ እኔ የበሰልኩ ሁሉም ነገር የገባኝ አሳ አይደለሁም አለ። ስለዚህ ሁለቱ ትናንሽ አሳዎች ግራ የገባቸውን ጥያቄ ማለትም ውሃው ምን ማለት ነው የሚለውን ነገር ልመልስላችሁ አልመጣሁም፣ ላስረዳችሁም አይደለም። ታዲያ ለምንድን ነው የአሳውን ታሪክ የነገርክን ካላችሁኝ አንድ ነገር እንድትገነዘቡ ስለፈለግኩ ነው። በህይወታችን ውስጥ በጣም ግልጥ የሚባሉ በተጨማሪም በጣም አስፈላጊ የሚባሉ እውነታዎች ለእኛ ለማየት በጣም ከባድ የሆኑብን ነገሮች ናቸው። ነገር ግን obvious ወይንም ደግሞ በጣም ግልጽ በሆነ መንገድ ፊት ለፊታችን ናቸው። ታዲያ እነዚህ ነገሮች በ English literature banal platitude ይባላሉ። ምንን ያመለክታል ካላችሁ በጣም predictable ወይንም ተገማች የሆነ ነገር፣ ብዙ ጊዜ የምንመለከተው ነገር አሊያም ደግሞ እዛ ነገር ላይ ብዙም ጥልቀት ሳይኖረው ሲቀር። ታዲያ በዚህች ህይወት ውስጥ banal platitude ወይንም ደግሞ እነዚህ ተደጋጋሚ የሚመስሉ ነገሮች በጣም አስፈላጊ የሚሆነውን የህይወታችን የመገኘታችንንም ጨዋታ እየተጫወቱ ይሆናል። አሁን ታዲያ commencement speech ሲባል ወይንም ደግሞ እንደኔ አይነት ሰው እዚህ ጋር ተጠርቶ ለተመራቂዎች የሆነ ነገር መናገር አለብህ ስንባል የዋናው የንግግራችን core የሚባለው ወይንም ደግሞ ቁልፉ ነገር ምን ያህል ዲግሪው አስፈላጊ እንደሆነ የዲግሪውንም ጥቅም ለማስረዳት፣ በተጨማሪም ደግሞ በዲግሪው ምክንያት ከምታገኙት የገንዘብ ወይንም ማንም አይነት ቁሳዊ በረከት ውጪ ለሰው ልጅ ዋጋዎችና እሴቶች ትልቅ የሚባል ቦታ እንዳለው ለማስመስከር ነው። ብዙ የምርቃት ዝግጅቶች ላይ ከሚነገራችሁ ነገሮች ውስጥ አሁንም ሌላ አሰልቺ ነገር ልደግምላችሁ ነው። አይምሯችሁን በብዙ information ወይንም ደግሞ በብዙ እውቀት ስለመሙላት ላወራ ሳይሆን እንዴት ማሰብ እንደምትችሉ ልነግራችሁ ነው የመጣሁት። እኔ ተማሪ እያለሁ አንድ ሰው መጥቶ እንዴት ማሰብ እንዳለብህ ላስተምርህ ነው ቢለኝ እናደድ ነበረ። እንዴት ቢደፍረኝ እላለሁ። ኮሌጅ ውስጥ እየተማርኩ ያለው ሰው እንዴት ነው ማሰብ አትችልም እኔ ላስተምርህ የሚለኝ ነው ምለው። ምክንያቱም እኔ በራሴ አይምሮ ውስጥ ማሰብ እንደምችል አድርጌ ነው ማስበው። ነገር ግን ትንሽ አሁን ትልቅ ከሆንኩ በኋላ ይህንን ነገር ደግሜ በማሰቤ ምክንያት አንድ የተረዳሁት ነገር አለ። አንድ ሰው እንዴት ማሰብ እንዳለባችሁ ካስተማሪያችሁ ያን ያህል መጥፎ ነገር አይደለም። ምክንያቱም ስለ ማሰብ ስናወራ ስለ capacity እያወራን ወይንም ደግሞ ምን ያህል የማሰብ ችሎታ አለን ስለሚለው ነገር እያወራን አይደለም። አሁን የምናተኩረው choice የተባለው ወይንም ደግሞ ምርጫ የተባለው ነገር ላይ ነው። ምን ለማሰብን መረጣችሁ? አንድ ሌላ ታሪክ ልጨምርላችሁ ነው። ሁለት ሰዎች አሉ። አላስካ ምድረ በዳ ውስጥ ቁጭ ብለዋሉ። በጣም remote የሚባል ወይንም ገጠራማ የሚባል ቦታ ላይ ናቸው። ከነዚህ ከሁለቱ ውስጥ አንዱ religious ነው ወይንም ሃይማኖተኛ ነው። ሌላኛው ግን ፈጣሪ አለ በሚባለው ሀሳብ እንኳን የሚያምን ሰው አይደለም፣ atheist ነው። ሁለቱም የተቀመጡት ትንሽዬ ባር ውስጥ ስለነበረ ቢራቸውን ይዘዋሉ። ስለዚህ ስለምን የሚያወሩ ይመስላችኋል? ክርክር ላይ ናቸው። ሞቅ ያለ ክርክር፣ ፈጣሪ አለ ወይንስ የለም የሚባል topic ነው። ታዲያ እንደሚታወቀው አራተኛ ቢራቸው ላይ ከደረሱ በኋላ የክርክራቸው intensity በጣም እየጨመረ ይመጣል። ክርክራቸው እየተጋጋለ መጥቷል ማለት ነው። አሪፍ የሚባልበት stage ላይ ናቸው። ታዲያ በዚህ ሰዓት ላይ atheist ኡ ማለትም ደግሞ በፈጣሪ የማያምነው ሰው እንደዚህ ይላል፣ ስማኝማ ይሄንን ሁሉ ነገር ስናገር እኮ እኔ በፈጣሪ ለማመን ምክንያት አልፈለግኩም እያልኩ አይደለም። ፈጣሪም አለ ወይ ብዬ ራሴንም ጠይቄ experiment ኦችን አድርጌያለሁ። በአጠቃላይም ጸሎት የሚባለውን ነገር practice አድርጌ ወይንም experiment አድርጌ ምንም ነገር ስላላገኘው ነው እንደዛ ያልኩት ይላል። ከዚህም በኋላ ደግሞ የራሱን experience ማውራት ይጀምራል። አሁን በቅርቡ እኮ ነው የተፈጠረው። ከአንድ ወር በፊት በጣም ከባድ የሚባል ሁኔታ ላይ ራሴን አገኘሁት። የት እንዳለሁ አላቅም። በበረዶ ተከብቤያለሁ። ከዛ ቦታም ላልፍ አልቻልኩም። ተራራ ብቻ ነው የሚታየኝ አለ። መሞቻዬ እንደደረሰ ስለገባኝ ምናልባት ፈጣሪ ካለ እስቲ አሁን የመሞከሪያው ጊዜ ነው ብዬ ተንበርክኬ ለመንኩት። እስቲ ፈጣሪ የሚባል ነገር ሲጀመርም ካለ ከዚህ ጉድ አውጣኝ አልኩ አለ። ታዲያ በዚህ ሰዓት አማኝ የነበረው ወይንም ደግሞ ፈጣሪ አለ ብሎ እየተከራከረ የነበረው ጓደኛው ዞር ብሎ ይመለከተውና አሃ አሁን ታዲያ አማኝ ነኝ እያልክ ነው? ምክንያቱም በህይወት ተርፋለህ አለው። Atheist ኡም ትንሽ ሳቅ አለና አይ እባክህ እንደዛ አይደለም አለው። ጥቂት የሚባሉ ኤስኪሞዎች መጡ፣ መንገዱንም አሳዩኝ፣ ከዛ ጉድ ሊያተርፉኝ ቻሉ አለ። Eskimos ማለት ከፊት ለፊታቸው ብዙ ውሻዎችን ያደርጉና ከኋላቸው ጋሪ ወይንም የሚንሸራተት ነገር አስቀምጠው እዛ ላይ የሚንቀሳቀሱ፣ እዛው በረዶ ውስጥ የሚኖሩ ሰዎች ናቸው። ታዲያ አሁን እዚህ ጋር ምን እንድትመለከቱ ፈልጌ ነው መሰላችሁ? አንድ experience ወይንም ደግሞ አንድ ተሞክሮ ለሁለት ሰዎች ሁለት አይነት ትርጉሞችን ይዞላቸው ይመጣል። ሁሉም የራሱን perspective ወይንም ደግሞ እይታ ነው የሚመለከተው። 9 ቁጥር ወይንም 6 ቁጥር መሬት ላይ ብትጽፉ በዛ በኩል የሚመጣው ሰው 9 ይመስለዋል፣ በዚህ በኩል የሚመለከተው ደግሞ 6 ይመስለዋል። ስለዚህ ሁለቱም ትክክል አይደሉም ልትሉ አትችሉም። ሁለቱም የተለያየ እይታ አላቸውና። ታዲያ እነዚህ ትርጉም የተባሉ ነገሮች እዛ ሰው ጭንቅላት ውስጥ እንዴት ሊመጡ ቻሉ? በመጀመሪያስ እንዴት አይምሮ ውስጥ ተገኙ የሚለውን ነገር ደግሞ ከተመለከትን ብዙ source ኦች አሉ። ያደገበት ቦታ፣ አስተዳደጉ፣ በተጨማሪም ማህበረሰቡ ብዙ አይነት influence የሚያደርጉ ነገሮች አሉ። በተጨማሪም ደግሞ arrogance የሚባል ወይንም አብሪተኝነት የሚባል ነገር አለ። ያ atheist ወይንም በፈጣሪ የማያምነው ሰው በበረዶ መሃል ውስጥ ኤስኪሞዎች መጥተው ሲያድኑት ይህ ለመዳን ወይንም ለመትረፍ ያደረግኩት ጸሎት ጋር ምንም የሚገናኝ ነገር አይደለም ብሎ ማመኑ arrogance ተብሎ ሊያዝም ይችላል። በተመሳሳይ ሁኔታ በጣም አማኝ የሚባሉት ወይንም ደግሞ ሃይማኖተኛ የሚባሉ ሰዎችም arrogance የሚባል ነገር ይታይባቸዋል። ይህ ከሱ ውጪ ማንም ሊያደርገው አይችልም፣ ጸሎትህ ስለተሰማ ነው ብሎ እኩል ይከራከራሉ። ሁለቱም የተመለከቱት አንድ experience ነው። ያላቸው እይታ ግን ፍጹም የተለያየ ነው። በተጨማሪም የሚሰጡት ትርጉም፣ ከዛ experience ጋር attach የሚያደርጉት ትርጉምም በአመለካከታቸው ልክ ይሆናል። ታዲያ ይህ የሁለቱም experience ምን ተብሎ ሊታሰብ ይችላል? Blind certainty ሊባል ይችላል። አይምሯቸውን በጣም ዝግ ከማድረጋቸው ወይንም ደግሞ የሚፈልጉትን ነገር ብቻ ከማሰባቸው የተነሳ ያ ነገር ወደ እስር ቤትነት ወይንም የእስር ጊዜ ይቀየራል። አንድ ልዩ የሚያደርገው ነገር እነሱ እስረኛ እንደሆኑ አለማወቃቸው ነው። ለዚህ ነው አንድ ሰው ማሰብ ላስተምርህ ብሎ ሲነግረኝ መናደድ እንደሌለብኝ የተገነዘብኩት። ምናልባትም በዚህ ትምህርት ውስጥ አንድ የምናገኘው ነገር ቢሆን less arrogant እንድንሆን ወይንም ደግሞ አብሪተኝነታችንን ቀስ እያደረግን እንድንተው የሚያደርግን ልማድ ነው። የበለጠ critical የሆነ awareness ወይንም ደግሞ እያንዳንዱን እርግጠኛ ነኝ ብዬ የማስባቸውን ነገሮች ልብ ብዬ እንዳስተውል፣ በግንዛቤ እንድመለከት ይረዳኛል። ለምን ካላችሁም ደግሞ አብዛኛው ጊዜ 100% እርግጠኛ ነኝ ብዬ የማወራቸው ነገሮች በጣም በአብዛኛው የተሳሳቱ ነገሮች ናቸው። ጥቂቶቹ ግን እውነታ ሊሆኑ ይችላሉ። እያንዳንዱም ሰው እርግጠኛ ነኝ ብሎ የሚያስባቸውን ነገሮች መናገር ቢጀምር ይህንን ነገር notice ማድረግ ትጀምራላችሁ። ይህንን እንዴት ልታውቅ ቻልክ ካላችሁኝ እኔ በጣም በከባድ መንገድ ይህንን ትምህርት ስለተማርኩ ነው። እናንተም ተመራቂዎች ትማሩታላችሁ በከባዱ። ምክንያቱም እኛ ሰዎች ነገሮች ቀለል ሲሉልን አንወድም። አንዴ በከባዱ ሲሆን ግን በደንብ እንማረዋለን። ይቺን ዓለም እንደ ፊልም ብታስቧት እያንዳንዱ ሰው የራሱ central character ወይንም ደግሞ ዋናው ገጸ ባህሪ እየተጫወተ ነው። የሌሎች ሰዎች ሀሳብ፣ አስተያየታቸው፣ አመለካከታቸው ወደ እናንተ የሚመጣበት መንገድ አለ። ነገር ግን ሁልጊዜም ቢሆን የራሳችሁ ሀሳብ ለእናንተ immediate የሆነ presence ይኖረዋል። ይህ የሁላችንም default setting ነው። ሁላችንም self centered ወይንም ደግሞ ስለ ራሳችን ብቻ ነው የምናስበው። የ academic education ወይንም ደግሞ በትምህርት ቤት የምናገኘውም እውቀት ለእኔ በትንሽ መንገድ ጎድቶኛል ብዬ የማስበውም ለዚህ ነው። እንደ አሳዎቹ በራሳችን ህይወት ውስጥ በጣም እንያያዝና በተማርናቸው ነገሮች፣ በምናውቃቸው ነገሮች ተሳስረን ያንን ብቻ ልብ በምንልበት ሰዓት ላይ ቀላልና በጣም ግልጽ የሆኑ በተጨማሪም አስፈላጊ የሆኑትን ነገሮች ልብ ማለት እናቆማለን፣ እንረሳቸዋለን። የአሳዎቹን ታሪክ አስታወሳችሁት አይደል? ውሃ ማለት ምን ማለት ነው አለ። የአሳው survival በዛ ውሃ ላይ የተመሰረተ ነው። ነገር ግን ያ አሳ ምን እያለ እንደሆነ እንኳን አልገባውም። እኔም እንደ አሳው ignorant ስሆን ወይንም ደግሞ ነገሮችን ችላ ስል የምገባበት ችግር ተመሳሳይ ነው። ውጪ ካሉት በጣም distract ከሚያደርጉኝ ወይንም ደግሞ ግራ ከሚያጋቡኝ፣ ከሚያዘናጉኝ ነገሮች ነጠል ብዬ ወደ ውስጤ መመልከትና ምን እየተካሄደ እንደሆነ ማወቅ አለብኝ። አሁን ታዲያ እኔ ራሴ በግሌ ከተመረቅኩ 20 ዓመታቶችን አስቆጥሬያለሁ። እነዚህንም ጊዜያቶች ካሳለፍኩ በኋላ አንድ የተገነዘብኩት ነገር ቢኖር ማሰብን መለማመድ ወይንም እንዴት ማሰብ እንደምንችል መማር በአጭሩ በምታስቡት ነገሮችና በምታስቡት ነገር ላይ control ን መያዝ ማለት ነው። ወይንም ደግሞ ቁጥጥርን መለማመድ ማለት ነው። ምን ማለት ነው ካላችሁ በእያንዳንዱ ምርጫዎቻችሁ ላይ conscious መሆን ወይንም ደግሞ ንቁ መሆን፣ awareness ወይንም ደግሞ ግንዛቤ እዚህ ጋር በጣም አስፈላጊው ነጥብ ነው። አንድን ነገር ስታስተውሉ፣ ምን እየተካሄደ እንደሆነ ስታውቁ ነው ለዚህ ነገር ምን አይነት ትርጉም ልስጠው ብላችሁ አይምሯችሁን ማሰራት የምትጀምሩት። ይህንን ነገር exercise እያረጋችሁ ወይንም እየተለማመዳችሁ ማትመጡ ከሆነ በዚህች የአዋቂ ህይወታችሁ ወይንም ደግሞ ትልቅ ሰው ሆናችሁ በምትኖሩበት ዘመን ውስጥ ደርቃችሁ ልትቀሩ ነው። ምንም አገልግሎት ላይ መዋል የማይችል አይነት ሰው ሆናችሁ ቀራችሁ ማለት ነው። ልክ እንደ ድሮ አባባል እኮ ነው።
አይምሮ በጣም ምርጥ የሚባል አገልጋይ ሊሆን ይችላል፣ ነገር ግን በጣም መጥፎ የሚባል ጌታ ነው። ለዚህ አይመስላችሁም ራሳቸውን የሚያጠፉ ሰዎች ቀጥታ አናታቸው ላይ ሽጉጥ ደቅነው የሚተኩሱት? አይምሯቸው እነሱን በጣም ከማሰቃየቱ የተነሳ እሱን ነው መግደል የሚፈልጉት። ህይወታቸውን እኮ አይጠሉትም፣ ነገር ግን የሚያልፉበትን ነገር ነው። Control ኡን ወይንም ቁጥጥሩን ሙሉ ለሙሉ ለአይምሯቸው ሰጡና አይምሯቸው የእነሱ አለቃ እንዲሆን ፈቀዱለት። አለቃ ሲሆን ደግሞ መጥፎ ነው ብያቸዋለሁ። ስለዚህ እነሱንም ወደ suicide ወይንም ራስን ወደ ማጥፋት ይመራቸዋል። እውነታውን ግን ከተመለከትነው እነዚህ ሰዎች ራሳቸውን ከመግደላቸው በፊት መጀመሪያም የሞቱ ናቸው። ቆይተዋል ከሞቱ። ሞትም የሚባለው ባርነት ነው። እናንተም ደግሞ ለአይምሯችሁ ባሪያ ከሆናችሁ፣ default setting ላይ ልክ እንደ ሁሉም ሰው አንድ ከሆናችሁ፣ በዚህ ዓለም ላይ ስጋው የሚንቀሳቀስ የሞተ ሰዎች ናችሁ እኮ፣ ሌላ ምንም ነገር የላችሁም። እዚህ ዓለም ላይ ስትፈጠሩ unique እንድትሆኑ ወይንም ልዩ እንድትሆኑ ተደርጋችሁ ነው የተፈጠራችሁት። ነገር ግን አንድ ሆናችሁ ቀራችሁ። አሁን ልትመረቁ ነው። ነገር ግን day in እና day out የሚባለው ነገር እንኳን አታውቁም። የአብዛኛው ሰው ህይወት ምን እንደሚመስል ምንም የምታውቁት ነገር የለም። ከነዛ ነገሮች ውስጥ አንዱ ድብርት ነው። ሁለተኛው routine የምንላቸው በየቀኑ የምናደርጋቸው ነገሮች ናቸው። ሶስተኛው ደግሞ ውጥረት ወይንም ደግሞ አጉል ጭንቀትም ሊሆን ይችላል። አሁን የምለውን ነገር ትላልቅ ሰዎች በደንብ አድርገው ያውቁታል። ምክንያቱም በዚህ ህይወት ውስጥ ረጅም ዓመትን ኖረውበታል። ለምሳሌ የእናንተን ህይወት ዝም ብዬ ልሳለው። ከዚህ ተመርቃችሁ ከወጣችሁ በኋላ አሪፍ የሚባል ስራ ልታገኙ ትችላላችሁ። ጠዋት ከእንቅልፋችሁ ከተነሳችሁ በኋላ ወደ መስሪያ ቤታችሁ ትሄዳላችሁ። የተመረቀ ሰው የሚሰራውን ስራ መቼስ office ላይ ቁጭ ብላችሁ መስራታችሁ አይቀርም። አለቃችሁ ጥሩም ሆነ መጥፎ እዛ ወንበር ላይ ማሳለፋችሁ ነው። ለ8 ወይንም ለ10 ሰዓታቶች ቁጭ ብላችሁ ትሰራላችሁ። የቀናችሁ መጨረሻ ላይ በቃ እቤት ገብቼ አርፋለሁ ብላችሁ ስታስቡ አንድ ነገር ትዝ ይላችኋል። እቤት ምግብ የለም። በስራ በጣም ከመጨናነቃችሁ የተነሳ ወጥታችሁ ለሚያስፈልጋችሁ ነገር እንኳን ገንዘብ ማውጣት አልቻላችሁ። ስለዚህ ከስራ መልስ ያንን ነገር ለማድረግ ትወስናላችሁ። መንገዱ በጣም የተዘጋጋ ነው። ልክ እንደናንተ ሁሉ ሰው ሁሉ ወደ ቤቱ እየተመለሰ ነው። ስለዚህ አጉል ሰዓት ይባላል። ሱፐር ማርኬት ከደረሳችሁ በኋላ ራሱ ሁሉም ሰው እዛ shop ሊያደርግ ወይንም ደግሞ የሚፈልገውን ነገር ሊገዛ ቆሟል። ስለዚህ ገዝታችሁ ከጨረሳችሁ በኋላ እንኳን ለመክፈል የምትሰለፉት ሰልፍ ሌላ ተአምር ነው። እንደምንም ብላችሁ ተሰልፋችሁ ጨረሳችሁና ከዛ ቦታ ወጣችሁ እንበል። የገዛችሁትን ነገሮች መኪናችሁ ውስጥ ታስገባላችሁ። አሁንም መኪናችሁ ውስጥ ገብታችሁ ደግሞ ቤታችሁ እስክትሄዱ ሌላ ትራፊክ ይጠብቃችኋል። መንገዶች ስለተዘጉ እንደምንም ብላችሁ ቤታችሁ ትገባላችሁ። አሁን ይሄ የአብዛኛው አሜሪካን ህይወት ነው። እናንተም ይህንን ነገር በህይወታችሁ አድርጋችሁ አታውቁም እያልኳችሁ አይደለም። ነገር ግን የምርም የእናንተ routine ሆኖ አያውቅም። አሁን ግን ከተመረቃችሁ በኋላ እዚህ routine ውስጥ መግባታችሁ አይቀርም። በየዕለቱ እናንተን annoy የሚያረጋችሁ፣ የሚያበሳጫችሁ፣ meaningless የሆነ ወይንም ትርጉም ያጣችሁበትን ህይወት ልትኖሩ ነው። ይህም ደግሞ በውስጡ የራሱ የሆነ በረከት ይዞላችሁ መጥቷል ብዬ አምናለሁ። ምክንያቱም በእነዚህ ጊዜያቶች ላይ አይምሯችሁን ማሰራት ካልቻላችሁ መውጫ የላችሁም። ትራንስፖርት ላይ መንገድ ሲዘጋጋባችሁ፣ ረጅም ሰዓት መንገድ ላይ ስታሳልፉ፣ እየነዳችሁም ከሆነ ትክክለኛው ሰዓቱን አገኛችሁት ማለት ነው። Conscious decision እና awareness የሚያስፈልጋችሁ በዚህ ሰዓት ነው። አውቃችሁ፣ ልብ ብላችሁ፣ አስተውላችሁ የምትወስኑት ውሳኔ ሊኖር ይገባል። ምን እንደምታስቡና እንዴት እንደምታስቡ በደንብ ለይታችሁ ልታሰምሩበትም ይገባል። ሁልጊዜም ቢሆን በእነዚህ አይነት ጊዜዎች ላይ ትኩረት የማትሰጡ ከሆነ ወይንም ደግሞ ሁሌም ቢሆን ንቁ ሆናችሁ የማታልፉ ከሆነ ቅድም የጠቀስኩላችሁ አኗኗር የእናንተ ኑሮ ይሆናል። በየቀኑም ከቢሮ ስትወጡ እየነቀላችሁ የበለጠ ህይወታችሁ ዝብርቅርቅ እያለ ነው የምታልፉት። ምክንያቱም ቀን በቀን የምታደርጉት ወይንም የምትጠብቁትን routine የራሳችሁ ታረጉታላችሁ። ስለ እኔ ነው ትላላችሁ። ርቦኛል፣ ደክሞኛል፣ ወደ ቤት ብቻ ነው መግባት የምፈልገው ብላችሁ ከቢሮ የወጣችሁ ሰዎች መንገድ ላይ ረጅም ሰዓት ስትቆሙ ወይንም ደግሞ shopping center ውስጥ ገብታችሁም ረጅም ሰዓት ስታባክኑ ራሳችሁ ላይ እየተቃጠላችሁ ነው የምትመጡት። ሌሎች ሰዎችን ትመለከታላችሁ። ሌሎች ሰዎችም የእናንተ መሰናክል ሆነው ይታዩአችኋል። የዛኔ የሰው ልጅን መጸየፍ ትጀምራላችሁ ማለት ነው። እዩት፣ ሰው እንኳን አይመስልም እኮ፣ አሁን ይሄ ነው የኔን መንገድ እየዘጋብኝ ያለው ብላችሁ ታስባላችሁ። አሁን ይህን አይነት ሀሳብ በየቀኑ ማሰብ ወይንም ደግሞ በእንደዚህ አይነት ሁኔታዎች ላይ ማሰብ አይደለም ችግሩ። ችግራችሁ የሚጀምረው ይህ አስተሳሰባችሁ default mode ወይንም ደግሞ አውቶማቲክ ሲሆን ነው። የእናንተ default setting ሆነ ማለት እናንተ እንደዚህ አይነት ነገርን ለማሰብ ምንም አይነት ምርጫ አያስፈልጋችሁም። እንደዛው ነው በቃ አኗኗራችሁ። በጣም አደገኛው ቦታ ያ ነው። ስለዚህ በእነዚህ አይነት ሁኔታዎች ላይ እንዴት በማሰብ አይምሮዬን ነፃ ላረግ እችላለሁ ካላችሁ እናንተ ብቻ አይደላችሁም እዚህ ዓለም ላይ ቦታ ያላችሁ። አውቃለሁ እናንተ ስለ ራሳችሁ ብቻ ነው የምታስቡት። ነገር ግን self centered ከሆነው ወይንም ደግሞ ስለ ራስ ብቻ ከማሰብ መንገድ ትወጡና ለሌሎችም ማሰብ ትጀምራላችሁ። ከፊታችሁ ያለው መኪና እናንተ ላይ መንገድ እየዘጋባችሁ ወይንም እያስቸገራችሁ ከሆነ እሱ በጣም አስቸኳይ የሚባል ጉዳይ ላይ እንዳለ አስቡት እስቲ። ምናልባትም እርጉዝ ሚስቱ ለመውለድ ጊዜዋ ደርሶ እሱም እየተጣደፈ ወደ እሷ ለመሄድ እየሞከረ እንደሆነ አስቡ። ያኔ relief ይኖራል። እሱ መቅደም አለበት ብላችሁ በውስጣችሁ ማመን ትጀምራላችሁ።
ስለዚህ ያንን ሹፌር ወይንም ያንን መኪና ለመቅደም ሳይሆን የምትሞክሩት በቃ ይሂድ፣ እኔ ካለሁበት ችግር በላይ የበለጠ ችግር አጋጥሞታልና እሱ መጀመሪያ ይቅረፍ ብላችሁ ማሰብ ትጀምራላችሁ። ቀስ ብሎ የሚነዳውንም ሰው ተመልከቱት። ምናልባትም በጣም አስፈሪ የሚባል አደጋ ደርሶበት ከዛ በኋላ ፈጥኖ መንዳትን የፈራ ሰው ይሆናል። ስለዚህ በዚህም ጉዳይ ትረዳላችሁ። እያንዳንዱ ሀሳባችሁ consciously ሊወጣ ይገባል። ዝም ብላችሁ አይምሯችሁ በመራችሁ ቦታ ልትመሩለት አይገባም። ምክንያቱም መጥፎ አለቃ ነው። እነዚህ ሁሉ ሰዎች በመንገዴ ላይ ያሉ፣ እኔ ደስተኛ ህይወት እንዳልኖር ያደረጉኝ እነዚህ ሁሉ ነገሮች ናቸው ብላችሁ ከማሰባችሁ ይልቅ እንደውም እኔ የሰው መንገድ እየዘጋው ነው ልልቀቅላቸው ብላችሁ ለሌሎች ሰዎች ማሰብና መራራት መቻል አለባችሁ። ማሰብን መማር ማለት በዚህ መንገድ ነው። ያላችሁን default setting ዝም ብላችሁ ትተውታላችሁ። ምክንያቱም ሁሉም ሰው በዛ መንገድ ነው የሚያስበው። ልክ ያ አሳ ውሃው ምንድን ነው፣ ምን ማለት ነው ውሃ ብሎ እንደጠየቀው ሁሉ እናንተም ይህንን ህይወታችሁን ትመለከቱና የራሳችሁን ውሃ ማየት የቻላችሁ ሰዎች ትሆናላችሁ። ምክንያቱም ይሄ meaningless የሚባለው routine እለት ተዕለት የሚያጋጥማችሁ ይሄ ግልብጥብጥ ያለ ነገር እንዳለ እዛ ውስጥ አይደለም meaning አይደለም ትርጉም፣ ከዛ በላይ የሆነ ነገር ማግኘት ትጀምራላችሁ። የተቀደሰ ወይንም sacred እንደሆነ እያወቃችሁ ትመጣላችሁ። ሁሉም ነገር እናንተ ትኩረት የምትሰጡት ነገር ላይና react የምታደርጉበት ነገር ላይ ብቻ depend ያደርጋል። የዛኔ ይቺን ዓለም ያጸናት ሁሉም ነገር እንዳለ እንዲንቀሳቀስ ካረገው ኃይል ጋር አንድ ትሆናላችሁ ማለት ነው። ፍቅር፣ መተሳሰብ፣ መተጋገዝ፣ አንድነትን መመልከት፣ እነዚህን ሁሉ እያስተዋላችሁና ልብ እያላችሁ ትሄዳላችሁ። እስከ መጨረሻው ስለተመለከታችሁ አመሰግናለሁ። ቻው።